እሺ፣ ማን ነው የምትሄደው አንተ?
ጠቋር።
ጠቋር፣ ሌላስ?
ቡዳ።
እሺ።
ዛር፣ አይነ ጥላ።
እሺ።
መተት፣ ናይ እድል መተት።
እሺ።
ስልብና።
እሺ።
ናይ ፍርሒ መንፈስ ኩላትና ክንከይድ ኢና።
እሺ፣ ምንድን ነው የምታደርጓት?
ሁላችን እንሄዳለን።
ምንድን ነው የምታደርጓት?
ኦው ላደርገ የለም፣ ሁሉ ነገር በቃ።
ሌላ ማን ያለው?
ቡዳ።
እሺ፣ ምን አረጋችኋት?
ቡዳ።
ምን አረጋችኋት?
መልክዓ ወሲድናዮ።
እሺ።
ህይወታ ኣባላሽናዮ።
እሺ።
ደቃ በሊዕናዮም።
እሺ።
ዜሮ ህይወታ ብምሉእ ዜሮ ዜሮ ጌርናያ። ወላ ሓንቲ ነገር ዘይብላ ጌርናያ። ብጀካ ንሱ፣ ብጀካ ንሱ እቲ ላዕለዋይ።
እሺ።
ምንም ነገር የላትም። በቃ ኩሉ ብሽሽሽሽት ኣበልናያ። ብኩሉ ሰብ ኣባ ኣጸሊእናያ። ኩሉ ሰብ ይጸልኣ፣ ኩሉ ሰብ፣ ኩሉ ሰብ፣ ኩሉ ሰብ ህይወት ኣባላሽናዮ፣ መልክዓ ወሲድናዮ፣ ኩሉ ቅርፂ ኣካላታ ኩሉ ብደም ጌርናዮ።
እስኪ ዝም በል። መልኳን ምን አደረግን አለ። መልክ ይወሰዳል አይወሰድም? የት ታውቃላችሁ? ለነገሩ እኮ እናንተ ምን እንደተወሰደባችሁ ምን እንዳላችሁም አታውቁ። ብዙዎቻችሁ የምታውቁት በመተት እድል ብቻ እንደሚወሰድ ነው። ልብ ብላችሁ አዳምጡኝ። በመተት መልክ ይወሰዳል። በመተት ግርማ ሞገስ ይወሰዳል። በመተት ደምግባት ይወሰዳል። በመተት ማንነት ይወሰዳል። በቀላሉ ልንገራችሁ። አሁን የእሷ መልክ ነው የተወሰደው። መልኩ ሲወሰድ የሚወስደው ሰው በሁሉ ነገር እሷን መሆን እሷን መምሰል ነው የሚፈልገው። ያ ደግሞ በምን ይታወቃል ቢባል የእሷ መልክ ያለ እድሜዋ ይረግፋል፣ ያለ እድሜው ይጠፋል። ብዙዎች በ20 ዓመታቸው የ40 ዓመት የሚመስሉ ሴቶች አሉ። በ25 ዓመታቸው የ50 ዓመት ሴት የሚመስሉ አሉ። መልካቸው እንደ ቅጠል ይረግፋል፣ ወዛቸው ይጠወልጋል፣ ደምግባታቸው ይጠፋል። ይሄ መልክ ሲወሰድ ነው። ማንነታችሁ ደግሞ ሲወሰድ ምንነታችሁንም አታውቁም። እነዛ ሰዎች እናንተን መስለውና አህለው ይኖራሉ። የእናንተን ነገር ኮፒ አድርገው እናንተ የደረሳችሁበት ብሎም ደግሞ የምታስቡበት ቦታ በድግምት በመተት ይደርሳሉ። በነገራችን ላይ በዚሁ አጋጣሚ መቼም ያው ቁርጥ አድርጌ ልንገራችሁ፣ እዚህ ከተማ ላይ ይሄ አገልግሎት እንዲሰጥ እኮ ያልተፈለገው እኔ ልክ ሳልሆን ቀርቼ ወይም ደግሞ አገልግሎቱ ልክ ሳይሆን ቀርቶም አይደለም፣ ልክ ያልሆኑ ሰዎች ስላሉ ነው። ሚስጥር እንዳያወጣ ስለማይፈልጉ ነው። እኛ በዚህ አገልግሎት የምንጠመደው መንፈሱ ተንበርክኮ የሰው ሚስጥር ስለሚናገር ነው። ደግነቱ እኮ እንጠብቃለን እንደብቃለን። አሁን ይሄ ማን የመተተ ቢባል ፍርጥ አድርጎ ይናገራል። እዛ ድረስ አንሄድም። እኔ ከሰዎቹ ማንነት ጋር ጉዳይ የለኝም። እነሱን እግዚአብሔር ይማርልኝ፣ መንፈሱን ብቻ መብራን ታላቅልኝ። እነሱ ነፃ ከወጡልኝ እኔ ምን ፈልጋለሁ? ክፋት ለሚሰሩት ሰዎች የሚፈርደው ማን ነው? እግዚአብሔር ዋጋቸውን ይሰጣቸዋል። አሁን እዚህ ከተማ እንደው ሀገር እያዝ በፍጹም እንዳትሄዱ እንዳትጠመቁ፣ ይሄ ሁሉ እንዳይወጣ ነው። ልብ ካላቸው ኢትዮጵያ መጥተው አይከለክሉኝም። አዲስ አበባ ነው የማገለግለው። ሲኖዶስ አለ፣ ጠቅላይ ቤተ ክህነት አለ፣ አዲስ አበባ ሀገረ ስብከት አለ። የማገለግልበት ደግሞ ክፍለ ከተማ አለ። አራት አለቃ በላይ ላይ አለ። አንዱ ቢያልፈኝ እንኳን አንዱ አያልፈኝም። ሌሎቹ እንኳን ቢተውኝ አስተምሮቴም አገልግሎቴም ችግር ካለብኝ እንዴ በፊት እናንተን በደንብ ብለው በደንብ ያስተማሯችሁ የሉም እንዴ? እንደው ስማቸውን ራሱ ስጠራ አዝናለሁ። ለምን ዛሬ ያሉበትን ቦታ ሳይ ስለማዝን፣ የበፊት አገልግሎታቸውን ስናስብ የሚያሳዝኑን አሉ። እነ መምህር በጋሻው የእነሱን ትምህርት አልሰማችሁ? እነ ዘማሪ ትዝታው መዝሙራቸውን አላዳመጣችሁ? ችግር አለባቸው ሲባሉ በሲኖዶስ ምን ተደረጉ? ተወገዙ። እኔ ከነሱ አልበልጥም። ችግር ካለብኝ በደንብ ተደርጌ ልወገዝ እችላለሁ። ችግር ስለሌለብኝ ነው። እነሱ ችግር ስላለባቸው ነው። ከሰይጣኑ ጋር ምን እንዳዛመዳቸው አላቅም። ዘመዳቸው ነው መሰለኝ እሱ ለምን ወጣ ለምን ተነካ ይላሉ። ዞሮ ዞሮ ያው መልካችሁ ከተወሰደ መልካችሁ በቀላሉ ይበላሻል። እሺ ተዘጋጅ አንተ በስላሴ ስም። ሁላችሁም ነው የምትሄዱት።
በል በስላሴ ስም፣ በመድኃኔዓለም ስም፣ በድንግል ማርያም ስም፣
በስላሴ ስም፣ በመድኃኔዓለም ስም፣ ውይ፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ሩፋኤል ስም፣ በዛሬው ዕለት በዋለው በቅዱስ ጊዮርጊስ ስም፣
በዛሬው ዕለት ውይ፣ በቅዱስ ጊዮርጊስ ስም፣ ሁላችንም አንድም ሳንቀር ለቀናል።
ሁላችንም አንድም ሳንቀር ለቀናል። በስላሴ ስም ለዘላለም በሲኦል ታስረናል።
በስላሴ ስም ለዘላለም በሲኦል ታስረናል።
የዘጋነውን እድሎቿን በድንግል ማርያም ስም ከፍተናል።
የዘጋነው እድሎቿን በድንግል ማርያም ስም ከፍተናል።
ሰባት የጮና ውጣ ተልበል።
አይ!
አንድ፣
አይ!
ሁለት፣ ቀጥል እንዳይጥላት፣ ሶስት፣ አራት፣ አምስት፣ ስድስት፣ በል ገንዝ ላይ ለመጨረሻ ቅዱስ ገብርኤል ሲኦል ያውርድል። እግዚአብሔርን አመስግኑላት። አይዞሽ አይዞሽ፣ ተረጋጊ። እኔ እናት እግዚአብሔር ይባርክሽ። ደህና ነሽ?
እግዚአብሔር ይመስገን።
እንዴት ነው ፈተና?
ኦ፣ በጣም ከባድ ነው። በጣም ከባድ ነው። 3-4 ዓመት እዚህ ሀገር በቃ ተገልሌ፣ በቃ ቅዱስ ቁርባን አትቆርብም ውይ እንዳበልኪ ቅዱስ ቁርባን ኣይትቆርብን ኢኺ።
ለምንድን ነው አትቆርቢም የተባልሽው?
በቃ እየጮኸ ስለሆነ በቃ አልፈልጉም። በቃ በጣም ተቸግሬ ነበርኩ።
ሰማችሁ አይደል ጉዳችሁ እ? ቤተ ክርስቲያን ውስጥ መንፈሱ ይነሳል፣ ይጮሃል። በዚህ ምክንያት ስጋው ደግሞ አትቀበይም ተብላለች። ይሄ እኮ ነውር ነው። ቢሆን ምንድን ነው የምናደርገው? በስላሴ ስም ውጣ፣ ካልሆነ ደግሞ እንደው ጸጋውም ከሌለን በስላሴ ስም ዝም በል ቢባል ይላል አይልም? እንዴ እናንተ እኮ ዝም በል ብትሉት እኮ ዝም ይላል። የሚያዘው ስሙ ነው። እሰማለሁ እዚህም አሜሪካም እንዲህ መንፈስ እየተነሳ ቅዳሴ ላይ የሚያስጮኋቸው አሉ። ታቦቱ ሲወጣ የሚነሳ አለ። ሲጥላቸው ሲያንደፋድፋቸው እነዛን ሰዎች ያገላሉ። ቤተ ክርስቲያን አትምጡ፣ እየጮኋችሁ በጠበጣችሁ። አለማወቅ እግዚአብሔር ብቻ ይሁነን። መብራን የመጨረሻ ታድርግልሽ በሏት።